በዛሬ ቪዲዮ master ባደረግኩት በ smart money concept strategy ከ10 ዶላር ወደ 100 ዶላር በ9 trade ኦች በ10 ቀን ውስጥ ብቻ እንዴት ማሳካት እንደቻልኩኝ በደንብ አሳያችኋለሁ። ከዚህ በፊት ከ100 ዶላር ወደ 1000 ዶላር challenge ጀምሬ አሳክቼ ነበር። እሱን ቪዲዮ ካላያችሁ እዚህ ላይ ያለላችሁ ገብታችሁ ማየት ትችላላችሁ። እና ያው በዛሬ ቪዲዮ እንደነገርኳችሁ ከ10 ዶላር ወደ 100 ዶላር አሁን ላይ አሳክቼዋለሁ። እና የዚህም ቪዲዮ challenge የሰራሁበት ምክንያት አብዛኛውን forex trader ኢትዮጵያ የሚኖር በ low capital ነው trading ን የሚጀምረው። ስለዚህ ያው 10 ዶላር ነው minimum ኡ የሚጀምሩበት ዶላር። እና እንዴት ነው ከ10 ዶላር ወደ 100 ዶላር ማሳደግ እንደሚችሉ፣ ባለኝ trading plan መሰረት እንዴት trade ማድረግ እንደሚችሉ በደንብ አሳያችኋለሁ። እና ይህ ቪዲዮ በጣም ስለሚጠቅም ለጓደኞቻችሁም share ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ ተከታተሉኝ። እንዳለ የገባኋቸውን trade ኦች፣ setup ኦች before after screenshot አለላቸው። በተጨማሪ ደግሞ በገባኋቸው ፖዚሽኖች ምን ያህል profit እንደሰራሁኝና የገባሁበትን ቀን ከነ ሰዓቱ ተቀምጦላችኋል። Detail information ታገኛላችሁ። እያንዳንዱን trade የገባሁበትን reason እና market ኡን እንዴት analysis ማድረግ እንዳለባችሁ፣ እንዴት setup ማግኘት እንዳለባችሁ፣ risk ኣችሁን እንዴት manage አድርጋችሁ ደግሞ trade ኦችን execute በማድረግ small account ኣችሁን እንዴት ማሳደግ እንደምትችሉ በደንብ አሳያችኋለሁ። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። ወደ ቪዲዮ። ያው ከዚህ በፊት እንደማደርገው real trading challenge ከመጀመሬ በፊት በ demo trading challenge ራሴ መፈተሽ ነበረብኝ። እና 10 ዶላር demo account create በማድረግ ያንን 10 ዶላር demo account ወደ 100 ዶላር demo account የማሳደግ challenge ነበረኝ። በ15 ቀን ውስጥ ያንን አሳካሁኝ። እና ለ real trading challenge ደግሞ ብቁ መሆኔን ሳረጋግጥ ቀጥታ trading plan ኤን ይዤ ወደ ቻሌንጁ ገባሁኝ ማለት ነው። ከዛ እጄ ላይ የነበረውን cash ሺህ የኢትዮጵያ ብር deposit ካረኩኝ በኋላ ከቴሌ ብር ደግሞ ወደ broker ኤ ወዲያውኑ deposit አረኩኝ። ከዛ እዚህ ጋር የምታዩትን 11 ዶላር ነው ወደ 100 ዶላር የምናሳድገው ማለት ነው። ስለዚህ የገባኋቸውን trade ኦች before after screenshot ኣቸውን አሁን አሳያችኋለሁ። በደንብ የምትማሩበት ቪዲዮ ነው። ለሚጠቅመው ሰው share ማድረግ እንዳትረሱ። በዛሬ ቪዲዮ እያንዳንዱን trade setup እንዴት ማግኘት እንዳለባችሁ እንደነገርኳችሁ፣ trade ኦችን እንዴት execute ማድረግ እንዳለባችሁ፣ risk ኣችሁን እንዴት manage ማድረግ እንዳለባችሁ፣ trade ከገባችሁ በኋላ ደግሞ target profit እና stop loss ማስቀመጥ እንዳለባችሁ በደንብ አሳያችኋለሁኝ ማለት ነው። ስለዚህም በቪዲዮ መጨረሻ ደግሞ giveaway ይኖራችኋል። እስከ ቪዲዮ መጨረሻ ተከታተሉ።
እንደምታዩት profit 104 ዶላር profit አድርጌ ያለው deposit ያደረኩት 11 ዶላር ከ04 ነበር። እንደምታዩት withdrawal ምንም አላረኩም። Just commission broker ኡ የወሰደብን 3 ዶላር ነበር። Balance ኣችን አሁን እንደምታዩት እዚህ ጋር 112 ዶላር አለን ማለት ነው። So እንዳለ የገባኋቸውን ፖዚሽኖች እዚህ ጋር ማየት ትችላላችሁ። AUDCHF ነበር፣ AUDCHF ነበር። እንዳለ የገባኋቸው ፖዚሽኖች ይህንን ይመስላሉ እና እያንዳንዱን እዚህ ጋር setup በ graph በ chart አለ። እዚህ ጋር ደግሞ የገባኋቸው ፖዚሽኖች አሉ። ስለዚህ አንድ ላይ እያንዳንዱን የገባሁበትን reason እና በዛው trade ምን ያህል profit እንዳረኩኝ አሁን ነግራችኋለሁ። Okay፣ እዚህ ጋር እንደምታዩት profit ያደረግነው 104 ዶላር ነው። Deposit ያደረግነው 11 ዶላር ነበር። እንደምታዩት አሁን ላይ 112 ዶላር profit አለ ማለት ነው። ስለዚህ የገባሁበትን reason እዚህ ጋር ላሳያችሁ። First trade ይሄንን እዚህ ጋር AUDCHF sell position ነበር ያዝነው። እንደምታዩት 1:2 risk reward ያለው trade ነበር። Sorry, 1:3 risk reward ያለው trade ነበር። እንደምታዩት በዛው ደግሞ እዚህ ጋር AUDCHF በ0.03 lot size ነበር እና እንደምታዩት 5 ዶላር profit ሰርተናል ማለት ነው። ቀን 2024 November ወር 15 ቀን 15 ላይ ነበር። ያው ከከሰዓት በኋላ ነው position ኑን የከፈትኩት እና 5 ዶላር profit አድርገን ነበር። የመጀመሪያው trade ይህንን ይመስላል። ያው after ኡ before እዚህ ጋር እንደምታዩት ይህንን ይመስላል። Sell position ያዝነው። After ደግሞ ይህንን ይመስላል ማለት ነው። በዚህ ነው 5 ዶላር የሰራነው ማለት ነው። እንዳለ የገባኋቸውን እዚህ ጋር አስቀምጥላችኋለሁ screenshot። ይሄኛው ደግሞ ሁለተኛው trade ነው። እንደምታዩት AUDCHF sell position ነበር ያዝኩት። በዚህኛው supply zone አማካኝነት risk ኤ ነበረች። Reward ደግሞ እንደምታዩት ይህን ያህል ነበር እና በዚህ ደግሞ ያው በ0.03 lot size ነበር የገባሁት። እዚህ ጋር እንደምታዩት 70 ዶላር profit ሰርተናል። Date ማየት ትችላላችሁ። 2024 November ወር ቀን 18 ላይ ነበር trade ያደረኩት። እንደምታዩት ይህን ያህል profit በ sell position አግኝቻለሁ ማለት ነው። So ይህንን ይመስላል before screenshot ኡ። After ደግሞ እንደምታዩት ያው እኛን አስገብቶ እስከ target profit ኣችን መጨረሻ ድረስ መጥቷል ማለት ነው። ይህ የሁለተኛው trade ነው ማለት ነው። So ወደ ሶስተኛው እንሄዳለን።
ሶስተኛው AUDCHF buy position ነበር ያዝነው። እዚህ ጋር እንደምታዩት በዚህኛው demand አማካኝነት ወደ ላይ ይወጣል ብዬ ነበር buy የገባሁት። ይህንን trade lose አድርገናል። እዚህ ጋር እንደምታዩት lot size ከፍ አድርገን ነበር። High risk ነበር ያደረግነው። 0.05 lot size ነበር የተጠቀምኩት። እንደምታዩት አሁን ላይ lose አድርገናል። 4 ዶላር ከ78 ሳንቲም lose አድርገናል ማለት ነው። After result ኡ እንደምታዩት market ኡ መጥቶ ወደ ታች stop loss ኣችንን ነክቶብናል ማለት ነው። በዚህ 4 ዶላር lose አድርገናል ማለት ነው። ስለዚህ ወደ አራተኛው trade ኤ እንሄድ። So እዚህ ጋር እንደምታዩት አራተኛው trade ኤ buy position ነበር። አሪፍ risk reward ያለው ነው። Risk ኡም high ነው፣ reward ኡም ደግሞ በጣም high ነው። በዚህኛው 0.05 lot size ነበር የተጠቀምኩት። እዚህ ጋር እንደምታዩት AUDCHF 0.05 lot size እና በዚህኛው ደግሞ 10 ዶላር ነበር profit ያደረኩት ማለት ነው። ስለዚህ ይህን ደግሞ after result ኡ ይህንን ይመስላል። እንደምታዩት buy position ነበር ያዝነው። Market ኡ በዚህኛው change of character ፈጥሮ እዚህ ጋር ከታች ጥሎልን ሄደ። Demand zone ነበር። So ያንን ነበር target ያደረግነው። እንደምታዩት እኛን አስገብቶን እስከ target ኣችን መጨረሻ ድረስ መቶልናል ማለት ነው። So የኛው ነው አራተኛው position ኣችን ማለት ነው። So ወደ አምስተኛው ስንሄድ ይህ ነው። አምስተኛ ላይ የምናየው buy position ነው ያዝነው። AUDCHF buy position ነበር። High risk ነበር እዚህ ጋር ያደረኩት። እንደምታዩት አሁን ላይ እንደምታዩት all TP smash አድርገናል። በዚህኛው profit ያደረግነው እዚህ ጋር እንደምታዩት 16 ዶላር ነው። AUDCHF 0.04 lot size ነበር የተጠቀምኩት እና 16 ዶላር profit አድርገን ነው የወጣነው ማለት ነው። ስለዚህ ይህንን position በነገራችን ላይ ሁለት position ነበር የከፈትኩት፣ እዚሁ ሁለት position ነበር የከፈትኩት። So የመጀመሪያው ከላይ እንደምታዩት እዚህ ጋር 0.04 lot size እዚህ ጋር 16 ዶላር ከ17 ሳንቲ ነው። እዚህ ጋርም AUDCHF buy position 0.04 lot size 16 ዶላር ከ15 ነው። So ቀናቸውን እንደምታዩት ተመሳሳይ ቀን ነው። 2024 11ኛ ወር ቀን 20 ላይ 13 ሰዓት ላይ ነው። እዚህ ጋር እንደምታዩት ሁለተኛውን position እዛው በዛው same time ነው እና በዚሁ የኔ ያህል profit make ማድረግ ችለናል ማለት ነው። So እንደነገርኳችሁ አምስተኛው trade ኤ ይህንን ይመስላል ማለት ነው። So ወደ ስድስተኛው እንሂድ። ስድስተኛው እንደምታዩት sell position የያዝነው። የገባሁበት reason እዚህ ጋር drop base drop የምንለው የ supply zone አለ። So ምንጊዜ market እዚህ ይህንን supply zone ከጣለልን sell ነው የምንገባው እና before ይህንን ይመስላል setup ኣችን። After ደግሞ እንደምታዩት ያው እኛን አስገብቶ በአራት candle እንደምታዩት market ኡን hit አድርጎልናል target profit ኣችንን ማለት ነው። So በዚህ profit ያደረግነው እዚህ ጋር እንደምታዩት AUDCHF 0.05 lot size ነበር የተጠቀምኩት። እንደምታዩት እዚህ ጋር 16 ዶላር፣ እዚህ ጋር እንደምታዩት 18 ዶላር ከ07 ሳንቲም profit ሰርተናል ማለት ነው። So በዚህኛው profit ያደረግነው፣ so በዚህ setup profit ያደረግነው እዚህ ጋር እንደምታዩት AUDCHF 18 ዶላር ከ07 እና ሁለት position ነው እንደነገርኳችሁ። በዚህኛው setup ሁለት position ነበር የከፈትኩት። የሁለቱም position እዚህ ጋር እንደምታያቸው ናቸው። Sell የገባኋቸው በ0.05 lot size 18 ዶላር ከ07፣ እዚህ ጋርም 18 ዶላር ከ07። ቀናቸውን ማየት ትችላላችሁ። 2024 November ቀን 28 ላይ፣ ቀን 25 ላይ የኔ ያህል profit make ማድረግ ችለናል ማለት ነው። ስለዚህ የገባኋቸውን trade ኦች እንዳለ ይህንን ይመስላሉ። እነዚህ ተደምረው ነው profit እዚህ ጋር እንደምታዩት 104 profit make ማድረግ የቻልኩት ማለት ነው። ስለዚህ በእንደዚህ trade account ኤን flip ማድረግ ችያለሁ። እንደተማራችሁበት አልጠራጠርም። እንደነገርኳችሁ እያንዳንዱን position አሳይቻችኋለሁ። የገባሁበትን reason ነግሬያችኋለሁ። በዛም በገባኋቸው trade ኦች ምን ያህል profit እንዳደረኩኝ ነግሬያችኋለሁ እና የ account ኤን small account ኤን በእንደዚህ አይነት መንገድ ማሳደግ ችያለሁ ማለት ነው። ስለዚህ ያው እንደነገርኳችሁ challenge ስትጀምሩ በመጀመሪያ ማድረግ ያለባችሁ ያው trading plan፣ ከምንም ነገር በላይ trading plan ሊኖራችሁ ይገባል። So እኔ አንድ pair ላይ ብቻ ነው trade ያደረኩት። ያው challenge ስጀምር account flip ለማድረግ ሳስብ አንድ pair ላይ ብቻ ነው focus አድርጌ እዛ ጋር setup እየፈለኩኝ trade ኦችን execute ማድረገው ማለት ነው። So እናንተም እንደዛ ነው ማድረግ ያለባችሁ ማለት ነው። በተጨማሪ ደግሞ ያው real ከመጀመራችሁ በፊት በ demo trading challenge የራሳችሁን መፈተሽ አለባችሁ። ለ real trading challenge ብቁ መሆናችሁን ስታረጋግጡ just ወደ real account ኣችሁ ገብታችሁ deposit አድርጋችሁ challenge ትጀምራላችሁ ማለት ነው። So ከ10 ዶላር ወደ 100 ዶላር በእንደዚህ አይነት መንገድ በዘጠኝ trade ብቻ በ10 ቀን ውስጥ ማድረስ ችያለሁኝ። ቀጣይ ለሚኖርን challenge ደግሞ አብራችሁን trade ታደርጋላችሁ። አብረን challenge እንጀምራለን ማለት ነው። ስለዚህ እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እናመሰግናለን።
መልካም ጊዜ ይሁንላችሁ። Let's fly።
እንዳያችሁት ነው። በእንደዚህ አይነት መንገድ ነው ከ11 ዶላር ወደ 100 ዶላር በ9 trade ኦች በ10 ቀን ውስጥ ብቻ ማሳካት የቻልኩት ማለት ነው። ስለዚህ እናንተም ይህንን የ trading plan ተጠቅማችሁ small account ኣችሁን በአጭር ጊዜ ውስጥ ማሳደግ ትችላላችሁ ማለት ነው። የዛሬ ቪዲዮ giveaway የሚሆነው አሁን ከሰራሁላችሁ ቪዲዮ ስንት ጊዜ ነው lose ያደረኩት የሚለውን በዚህኛው username ገብታችሁ መልስ ላኩልኝና ወዲያውኑ አንደኛ የንስር ፎሬክስ master class ን ትቀላቀላላችሁ። ሲቀጥል ደግሞ የ10 ዶላር giveaway ይኖራችኋል። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ ከመሰናባታችን በፊት ደግሞ ያው ስለ forex trading መማር ማወቅ የምትፈልጉ የንስር ፎሬክስ የ master class መቀላቀል ትችላላችሁ። በዚህ username አናግሯቸው። የ private community ንም መቀላቀል ትችላላችሁ። የ private community ን ስትቀላቀሉ ደግሞ በነፃ የምታገኟቸው አገልግሎቶች አንደኛ ያው one to one mentor ትደረጋላችሁ፣ free signal ታገኛላችሁ። Plus ደግሞ የተለያዩ educational ቪዲዮዎች፣ daily live trade course ይኖራችኋል። የ demo trading challenge አላችሁ። ስለዚህ ይህ እንዳያመልጣችሁ ቀድማችሁ እዛ ላይ join ማድረግ ትችላላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። መልካም ጊዜ ይሁንላችሁ። Let's fly።